ሰላም ውድ ካርቶን ሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬ እናንተን ያዝናናል ብዬ ያሰብኩትን ቆንጆ አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙም ቨርዲናንድ ሲሆን የ2017 ኮምፒውተር animation adventure comedy ፊልም የሆነ ቨርዲናንድ በሚባል በሬ ህይወት ያጠነጥናል።
Let me know when the
በሬውም አባቱን ካጣ በኋላ ከሚኖርበት አምልጦ ሌላ የአበባ እርሻ ያላቸው ቤተሰብ ያገኛል። በድንገትም ከቤተሰቦቹ ተለይቶ ወደ በሬዎች ፊልማ ሲወሰድና ወደ ቤተሰቦቹ አምልጦ ለመሄድ ሲጥር ያሳየናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን። ወጣቱ ፈርዲናንድ በስፔን በሬዎች ውጊያ በሚሰለጥኑበት በሴኞር ሞሪን ካሳ ዴልቶር ከሌሎች ጥጆችና በሬዎች ጋር ነው አንድ ላይ የሚኖረው። ፈርዲናንድ ሰላማዊ የሆነና አበቦችን እጅግ የሚወድ ጥጃ ነው። ቫሊያንቴ የሚባል ጥጃ ልክ እንደ አባቱ ጉልበተኛ መሆንን ይፈልጋል። ማታዶርም በመጣ ጊዜ የጥጆቹ አባቶች ለመመረጥ መፋለም ጀመሩ። የፈርዲናንድ አባትም ራፍ ይመረጣል። ቫሊያንቴም በንዴት የፈርዲናንድን አበባ ረግጦ ይሄዳል። ፈርዲናንድም አባቱን ራፍን በመጠበቅ ላይ ሳለ ከሄደበት ሳይመለስ ይቀራል። የቫሊያንቴ አባትም ለፈርዲናንድ አባቱ ረጋ ያለ ስለሆነ ረጋ ያሉ ደግሞ ሁሌ ወዳቂ እንደሆኑ ይነግረዋል። ፈርዲናንድም ከካሳ ዴልቶር ያመልጥና የአበባ እርሻ ባላቸው ከጁዋንና ሴት ልጁ ኒና ጋር አብሮ መኖር ይጀምራል። ከ2 ዓመት በኋላም ፈርዲናንድ አድጎ በጣም ግዙፍ በሬ ሆነ። ጁዋንም እንደ ቀድሞ ዓመታት ፈርዲናንድን ዓመታዊ የአበባ ፌስቲቫል ላይ መውሰድ አሁን አስፈሪ ስለሆነ እንዲቀር ነግሮት ይሄዳል። ፈርዲናንድ ግን አላስችል ብሎት ወደ እነሱ ይሄዳል። እዛም ከደረሰ በኋላ በድንገት በንብ ሲወጋ ፌስቲቫሉን ያበላሸዋል። በዛም ጊዜ የእንስሳት ቁጥጥር መኮንኖች መጥተው በግድ አስገብተው ወደ ቀድሞ ወደ ነበረበት ካሳ ዴልቶር ይወስዱታል። እዚያም ከቀድሞ ጓደኞቹ ጋር ቫሊያንቴ፣ ቦንዝ እና ጉዋፖ አዲስ ከተጨመሩት ከነፍየል ጋር ይገናኛል።
Hey guys!
ፈርዲናንድም ለማምለጥ ሲሞክር በኤሌክትሪክ አጥር ከተያዘ በኋላ ሶስት የጀርመን ሊፒዛን ፈረሶች መጥተው ከዚህ ማምለጥ እንደማይችል ይነግሩታል። ዝነኛ ማታዶርም ጡረታ ከመውጣቱ በፊት የመጨረሻውን የበሬ ፊልማ ለማድረግ በሬ ፈልጎ ወደ ካሳ ዴልቶር መጣ። ሞሪኖም የፈለገውን መርጦ እንዲወስድ ሲል በሬዎቹን ወደ ቀለበቱ ሜዳ እንዲገቡ ያዛል። ሆኖም ግን ፈርዲናንድ ለመሳተፍ ፈቃደኛ አልሆነም ነበር። ዝነኛ ማታዶርም የፈለገውን አይነት በሬ ስላጣ ሌላ ቦታ ሄዶ መፈለግ እንዳለበት ሲነግረው ሞሪኖም ወደ ቅርጽ ለማስገባት 2 ቀን እንዲሰጠው ይለምናል። ጉዋፖም ወደ እርድ ቤት ከተላከ በኋላ ቫሊያንቴ ተዋጊ ያልሆኑ በሬዎች ለምግብነት እንደሚውሉ ለፈርዲናንድ ይነግረዋል። በዚያም ምሽት ቦንዝ ጉዋፖ ስለተወሰደ ሲያዝን ፈርዲናንድ መጥቶ በማጽናናት ጓደኝነታቸውን ያጠነክራል። በማግስቱም ፈረሶቹ በዳንስ ከኛ በላይ አትችሉም ብለው በማፌዝ እንዲገጥሟቸው ይጠይቋቸዋል። ፈርዲናንድ፣ ቦንስ እና አንጉስ እንዲሁም ሌሎቹ ተሳትፈው ያሸንፏቸዋል። ቫሊያንቴም በማይጠቅም ነገር የልምምድ ጊዜያችሁን እያባከናችሁ ነው ሲል ይነግራቸዋል።
Your way right into the chop house.
በመሸም ጊዜ በሶስቱ ጃርት፣ ኡና፣ ዶዝ እና ኳቶር እርዳታ ፈርዲናንድ እና ፍየል ከቤቱ ለማምለጥ ሲሞክሩ ፈርዲናንድ የአባቱንና የሌሎች ቀንዶች በአንድ ዋንጫ ክፍል ውስጥ ተሰቅሎ ይመለከታል። ፈርዲናንድም ወደ በረቱ ተመልሶ ለጓደኞቹ ብንመረጥም ባንመረጥም ስለሚገሉን እንሽሽ ብሎ ይነግራቸዋል። ቫሊያንቴ ግን እውነቱን መቀበል አሻፈረኝ ብሎ ፈርዲናንድን መግጠም ይጀምራል። በትግሉ ጊዜም በድንገት ቀንዱ ይሰበራል። ዝነኛ ማታዶርም የሆነውን ነገር ባየ ጊዜ ፈርዲናንድን ለፊልማው ይመርጠዋል።
That one is the best bull.
ቫሊያንቴም ወደ እርድ ቦታው ከወሰደው በኋላ ፈርዲናንድ እሱን እና ጉዋፖን ለማዳን ወደ እርጃው ቤቱ ይሄዳል።
We're trying to help you.
ካዳናቸውም በኋላ ከካሳ ዴልቶር በሞሪኖ መኪና ያመልጣሉ። ሞሪኖ እና ሰራተኞቹም ተከተሏቸው። የመኪና መዘጋጋትም በሆነ ጊዜ ከመኪና ወርደው በእግራቸው ወደ አቶቻ ባቡር ጣቢያ ከሸሹ በኋላ ፈርዲናንድ ሌሎቹን ባቡር ላይ በማሳፈር ራሱን መስዋዕት ያደርጋል። ተይዞም ወደ ፍልሚያው ቦታ ሲወሰድ ጆዋን እና ኒና በቴሌቪዥን አይተው እሱን ለማዳን ወደ ማድሪድ ይሄዳሉ።
በላስ ቬንታስ አሬና ላይም ፈርዲናንድ ወደ ሜዳው ቢወጣም ለፍልሚያው ፍላጎት አልነበረውም። በግድ ካንቀሳቀሱትም በኋላ በድንገት የዝነኛው ማታዶር ቀይ ጨርቅ ከእጁ ቀምቶ ያዋርደዋል። እሱም ለመቀበል ሲታገል ጎኑን በመውጊያው ይወጋዋል። በዛ ጊዜም ፈርዲናንድ በቀንዱ ካነሳው በኋላ ትቶት ፊት ለፊቱ ለመገደል ቁጭ ይላል። ዝነኛው ማታዶርም ሊገድለው ሰይፉን ባነሳ ጊዜ ህዝቡ ተወው ብሎ ይጮህበታል። ዝነኛው ማታዶርም ሰይፉን አስቀምጦ በክብር ለቆ ለመሄድ ወሰነ። ከኒና ጋርም ከተገናኙ በኋላ ጓደኞቹ መጡ። ፈርዲናንድም ከበሬ ፊልማ የተረፈ የመጀመሪያ በሬ ሆነ። በመጨረሻ ሞሪኖ ፈርዲናንድንና ቀሪ ጓደኞቹን ወደ እነኒና የአበባ እርሻ አምጥቷቸው ከእነሱ ጋር አብረው መኖር ጀመሩ።